ሰላም ቤተሰብ፣ እንዴት ናችሁ? ዛሬም በርከት ያለ ነገር ነው ይዤ የመጣሁት። ሙቤ ዝግጅት ላይ ብዙ የተፈጠሩ ነገሮች አሉ፣ ስለ ማርኪና ጽዮን እንደዚሁም ስለ ፍቅርና ፉፉ ሽምግልና። በመጀመሪያ ግን ወደ ሙቤ ጋር ስመጣ እንኳን ደስ አለ ለማለት ፈልጋለሁኝ። ምክንያቱም የመጀመሪያው የቡታጅራ YouTuber ኦች even እንኳን አብርሽ 200,000 ገብቷል። ነገር ግን የዩቲዩብ award አልተላከለትም፣ ሽልማቱ ገና አልመጣለትም። ለመጀመሪያ ጊዜ ለሙቤ ነው የመጣውና እንኳን ደስ አለ። ሲቀጥል እንግዲህ ሀይሚና ብሩኬ በሚገርም ሁኔታ ሳያውቁት ፍቅራቸውን ይፋ ያደረጉበት መንገድ ነውና እኔ አንድ ግራ ያጋባኝ ነገር የሙቤ ዝግጅት ላይ ለምንድን ነው አብርሽና ሩታ ያልተገኙት? ያልተገኙት ብቻ አይደለም፣ ሙቤ ከመጀመሪያው እስከ መጨረሻው ሀይሜን ነው በጣም አመሰግናለሁ፣ ከጎኔ የነበርሽ፣ ብዙ ነገር አድርገሽልኛል እያለ የነበረውኝና የሩታም ሆነ የአብርሽ ስም even እንኳን የአብርሽ የሩታን ተዉትና እሺ የአብርሽ ስም አልተነሳም። በመካከላችሁ ምን የተፈጠረ ነገር አለ? ምንድን ነው የተፈጠረው? ግራ ያጋባኝ ነገር ነው እና የሙቤ 100,000 ያልተከበረበት ምክንያት እና አብርሽ በተገኙበት ተብሎ ነበር። እስካሁን ራሱ አንድም ሰው surprise አላደረገውም፣ አላከበሩለትም። የሚገርመው ነገር እሱ የዋህና በጣም ቅን ሰው ስለሆነ እንግዲህ የዩቱብ award ወይንም ሽልማት ተልኮለታል። የመጀመሪያው ሰው ሆኗል ማለት ነው። 100,000 ከገባ አንድ 3 or ደግሞ 2 ሳምንት ቢሆነው ነው፣ ብዙም አልቆየም እና በዚህ ሰዓት ተልኮለታል። ነገር ግን ብዙ ግራ የሚያጋቡ ውስጥ ውስጡም ብዙ ነገሮች አሉ። ቤተሰቦቼ፣ አዲስ አበባ ላይ ተቀምጣችሁ የዚህን ሽልማት እንኳን ደስታህን ያካፈልከው ለሀይሚ፣ ለብሩኬ፣ ለሀሰን እና እንግዲህ ከኋላ የመጣ አይን አውጣ ይባላል እና ሚፍታህም አለ ማለት ነው ቤተሰቦቼ። ነገር ግን አብርሽና ሩታ መገኘት እንኳን ባይችሉ thank you ማለት ይችል ነበረ ሙብዬ። የተፈጠረውን ነገር እንግዲህ በቀስቀስ እንደርስበታለን። ሌላው ቤተሰቦቼ፣ ብሩኬ እንግዲህ ዛሬ ሳያውቀው ካሜራ ላይ ፍቅሩን ይፋ ማውጣት አልፈለገም ነበር። ነገር ግን ሀይሚዬን በቃ ሁሉም አፈጠጡባት እንዴ! ቀሚስ ለብሳ፣ የሚያምር ቀሚስ ማለት ለዋ ላይ እንዴ ነው ጥብቅ ያለ ቀሚስ ለመጀመሪያ ጊዜ ነው ሀይሚዬ ለብሳ ያየሁትኝና ሁሉም አምሮብሻል፣ አምሮብሻል፣ ብሩኬ ዛሬ በጣም አምሮብሻል፣ ሁሌም እንደዚህ ልበሽልኝ አላለም እና ይሄን ነገር በደንብ አላስተዋለውም መሰለኝ። ሁሌም እንደዚህ ልበሽልኝ በጣም ያምራል፣ even እኔ ጋና ተቀመጥ ሲለው ሚፍታህ no እሷ ጎን ነው ብሎ ሄዶ ሀይሚ ጎን ነው የተቀመጠው። እና ብሩኬ ምን አስበህ ነው እንግዲህ በጣም ሁላችሁንም ወዳችኋለሁ ስትል ሀይሚዬ ብሩኬን ግን አፈቅርሃለሁ የሚለው ቃላት ይደገምለት እያለ ነበረ ሙቤ። ነገር ግን ካሜራ አለ። እኔ የምለው ግን ግራ የገባኝ ነገር ብሩኬ ሁል ጊዜ ካሜራ አለ፣ ካሜራ ፊት ምናምን ምናምን የምትለው ነገር እኔ ምንም ግራ አልገቡ። በቃ የምታረጉት ምናምን ምናምን ሁሉ የፍቅረኛሞች ነው። በቃ ፍቅረኛሞች ናችሁ። Social media ላይ አንዳንድ ቦታ ስትጠየቁ ደግሞ no እንደ ጓደኛሞች ነን፣ just ጓደኛሞች ነን፣ friend ኣሞች ነን ምናምን ትላለ። ሲቀጥል ደግሞ ዛሬ መጣ እንደዚህ ሁሌም እንደዚህ ልበሽልኝ አምሮብሻል። ምንድነው እንደዚህ መሽኮርመም? በቃ ግራ አጋባኝ። ምንድን ነው እንዴ? ፋውታው ተገላገል በቃ እንዴ። ማለት አንዳንድ ጊዜ ውሸት አይደገምም። አንድ ጊዜ ብቻ ነው የሚዋሸው ታውቃላችሁ። ማለት ጓደኛሞች ነን ፍቅረኛሞች አይደለንም ይልና ቆየት ብሎ ደግሞ በጣም አምሮብሻል፣ ሁሌ እንደዚህ ልበሽልኝ፣ የዛሬው ይለያል፣ ቆንጆ ሆነሻል እየደጋገመ ማለት ነው። ሙቤ ምነው ረሳችሁኝ? እኔ ነኝ የጠራኋችሁ፣ ዛሬ የኔ ደስታ ነው እስከሚል ድረስ ማለት ነው። እና በቃ ለማንም ሁሉም አይናቸውን ሀይሚ ላይና ሀይሚ ላይ ነበረ ዛሬ ውሏቸውን ማለት ነው። ግን ትንሽ የነበረኝ ነገር አለ ግራ ያጋባኝ ግልጽ ያልሆነልኝ፣ እሱ ደግሞ በቀስቀስ ግልጽ ይሆናል ማለት ነው። እና ቢያንስ እንኳን በደስታው ቀን አብርሽ መገኘት ነበረበት ከመጀመሪያው እስካሁን ድረስ ማለት ነው። በእርግጥ ሀይሚ በጣም ቅመምና ጎበዝ ጀግና ናትኝ። ሁሉም YouTuber ላይ ተሳትፋለች። በእሷም ስም ደግሞ ብዙ subscribe ይመጣልና ምስጋናው ለእሷም ለቤተሰብ subscribe ለምታረጉት ለቅን እጆችና ልቦች ለእናንተም ጭምር ነው ማለት ነው። እኔንም subscribe አድርጋችሁ ብታሳድጉኝ ከልብ ነው የማመሰግነው። የምር ያደረጋችሁ ደግሞ አመሰግናለሁ። ሌላው ቤተሰቦቼ ግራ ያጋባኝ ጽዮኔ ምንድነው ብላ የመጣች ማርኪን ዛሬ በጣም ነው የምወደው፣ በጣም ነው የማከብረው፣ እሱ መታወቅ እፈልጋለሁ፣ ሁሌ በ social media ላይ አዋለሁ፣ ነገር ግን በቃ እንዴት ብዬ ልተዋውቀው ብላ የመጣች የፒኪ ጓደኛ እኔ ግራ ያጋባችሁ ማለት ነው። ልጁን በግድ ራስን አጥፋ ነው ወይንስ ምንድን ነው? Prank ኡ ለመታወቅ ነው የመጣችው። ግን ያው ታውቃላችሁ ሸገር ላይ ቆንጅዬ chick ነገር ናትኝና በጣም ማርኪን ትፈልገዋለች ከሚባለው በላይ ወደዋለሁ፣ አከብረዋለሁ፣ በቃ ፈልገዋለሁ፣ መታወቅ ከሱ ጋር ፈልጋለሁ ምናምን ብላ ነው የመጣችሁ። Prank የተደረገበት ስትተዋወቅ በረኪና ገዝቶ ሲመጣ ራስን ልታጠፋ ነው በግድ ማሳመን። እውነት ምን ሳልኩ መሰላችሁ ቤተሰቦች፣ ይሄ ነገር ምን ያስፈለግታል? መንግስትና ህዝብ ህዝብ የሚለው ሌላ፣ መንግስት የሚለው ሌላ። በግድ ነው ራሱን ያሳመነችው። ማለት ያላሰበው ነገር ነው ያሳሰበችው። ራስን ልታጠፋ ነው፣ ለምንድን ነው በረኪና የገዛው ምናምን ብላ በቃ ጓግም ድርቅና በጣም ነው የሚገርመው። ማለት አሁን ያለበት ሁኔታ ማርኬ ጥሩ አይደለም ታውቃላችሁ፣ እውነት ለመናገር። እና በዚህ ላይ ደግሞ ራሱ እንዲያጠፋ ይሄን መንገድ አለ እንዲህ ብሎ እንዲያስብ ለአንዳንድ ሰው ግን ማርኬ አያደርገውም። ለምን እናቱ አለች። በቃ ለእናቴ እኖራለሁ፣ በህይወቴ ምንም ሊፈጠር ይችላል፣ ግን ለእናቴ ስል እኖርላታለሁ ነው ያለው። እና ጽዮንዬ በጣም እንደምትወጂው ምናምን ያስታውቃል። ነገ ተነገ ወዲያ ደግሞ አፈቅርሃለሁ ብለሽ እንደምትመጪ አልጠራጠርም። እንዴት ነው የአዲስ አበባ አይን አውጣ ነገር ትመስያለሽ። እና ግን ልጁ ያላሰበውን ነገር አታሳስቡትኝ ማለት ቁስል አለበት፣ እናንተ ደግሞ አትቆስቁሱበት። እና በጣም ነው የሚገርመው። ለማንም ይሄ prank ብዙም አልተመቸኝም እውነት ለመናገር። በሌላ ነገር prank ማድረግ ትችላላችሁ። እና በእንዴ ነው በቁስል ላይ እንጨት ምድረው sorry ጨውም እንደመነስነስ ያክል ያደረገችው ብዙም አልተመቸኝም። ቀጣይ ቤተሰቦች እንግዲህ ዛሬ ፍቅረኛሞች ይፋ እየዋጡት ነው ፍቅራቸውን። ዛሬ ለምለምና ፍቅር ተገናኝተው ፍቅር ቆንጆዬ ስጦታ ለለምለም አበርክታላታለች። በጣም እንባ እየተናነቃት አልቅሳ ለሙ በቃ እውነት እኔ ብዙ ካደረግኩላቸው ከአጠገቤ ከነበሩት ይልቅ አንቺ ግን አስበሽ ስጦታ ስለሰጠሽኝ አመሰግናለሁኝ። አንቺና አብርሽ እንግዲህ prank ባደረጋችሁበት ሰዓት እኔ ብዙ ነገር ለፍቻለሁ፣ ብዙ ነገር አድርጌያለሁኝ እና አንቺ የማታውቂው እኔ የማውቀው ብዙ ነገር አለ ብላ እያለቃቀሰች ነበረ። ነገር ግን ፉፉ ለምለምን ፍቅርን በጣም እንደሚወዳት እንደሚያፈቅራት ነገር ግን ለመንገር በጣም እንዴት ነው እንደፈራት ፍቅርን ነግሯት እሷ መታ ፍቅር በቃ ማለት በቃ እኔ ግራ እስከምታጋባ ድረስ ፉፉዬ ለአንቺ ይሆንሻል፣ ይመጥንሻል፣ ይሄ ልጅ ማምለጥ የለበትም፣ በጣም ይወድሻል፣ ያፈቅርሻል። ለመናገር ደግሞ ስለፈራ ነው። ባለፈ የተደረገው ነገር እንዳይደገምብሽ ሴት ነሽ፣ ጠበቅ አርገሽ ያዥ። በጓደኝነት ሳይሆን በፍቅረኝነት ጠበቅ አርገሽ ያዥ። እናንተ ልጆች ናችሁ፣ ታድጋላችሁ። ወደፊት ደግሞ አንድ ላይ ተጋብታችሁ ምናምን ማየት ፈልጋለሁ ብላ በደንብ በቃ እንዴት ብዬ ልንገራችሁ፣ ሽምግልና ለምለም ለፍቅር ሽምግልና ተላከች ማለት ነው። የሽምግልና ወጉ እንደዚህ አይደለም በመጀመሪያ። ሲቀጥል ደግሞ ሃይማኖታቸውን እንዴት ልታረጊው ነው ማለት ፉፉ ነው ወደ ፍቅር የሚሄደው፣ ፍቅር ናት ወደ ፉፉ የምትሄደው? አልገባኝም። ፉፉ ወደ ፍቅር ይመጣል ወይንስ ፍቅር ደግሞ ወደ ፉፉ ትሄዳለች? የአንቺ አስተሳሰብ እንዴት ከምን አንጻር አይተሽው ነው? እንግዲህ ፉፉ ምናልባት አዎ ያፈቅራታል፣ ያስታውቅበታል፣ በደንብ ነው የሚያስታውቅበት። ፍቅር ደግሞ እንዴት ነው ኮስተር ያለችና ስራዋን ስራዋን የምትል አይነት ልጅ ናት። ትወደዋለች፣ ታከብረዋለች፣ ግን ፍቅር አላት ለማለት ይከብደኛል። ፍቅር ለፉፉ ግን ምርጥ ልጅ ነው ፉፉ፣ እውነት ይገባዋል። ሃይማኖታቸው አንድ ቢሆን ቢዋደዱ ቢጣበሱ እኔ ደስ ይለኛል። ግን ሽምግልናው በለሙ በኩል የመጣው ምንንና እንዴት ምንን አስመልክቶ እንደሆነ አልገባኝም። ለሙ ደግሞ ሽምግልና ከላክሽ ፉፉን ማለት ፉፉ ፍቅር እንዲያገባት የምትፈልጊ ከሆነ እናቷ ጋር ነው እንጂ ፍቅር ጋር አይደለም። እና ለማንም ዛሬ በተሰጣት ስጦታ በጣም አልቅሳለች፣ አንብታለች ከሚባለው በላይ ማለት ነው። ሁሌም ከጎናችሁ ነኝ፣ በርቱ፣ ጠንክሩ። ነገር ግን የፍቅርን ፍቅር ምንድን ነው የፉፉን ፍቅር መቀበል አለብሽ። መልካም ልጅ ነው፣ ጎበዝ ነው፣ ብዙ ጊዜ ከጎንሽ ሆኗል። 6 ወር ሙሉ እንግዲህ ከ6 ወር በፊት ያፈቀራት ማለት ነው። 6 ወር ሙሉ እየጠበቀሽ ነው። በጣም ስለሚወድሽ ሌላ ቢሆን ትቶሽ ይሄዳል። ነገር ግን ፉፉ ይወድሻል፣ ያፈቅርሻል። ፍቅሩን ግዴታ መቀበል አለብሽ። እጃቸውን ይዛ ልክ ማርክና ሄሉን ካስታወሳችሁ ማለት ነው እንዴ ነው ሲሮጡ የታጠቁት ሲሮጡ ይፈታል እንደሚባለው ማለት ነው። ማርክና ሄሉን እጅና እጅ ይዛ ማለት ነው በግድ ቀለበት ካላደረክላት ብላ እጁን ጎትታ የእሷን ቀለበት አውልቃ ነበር ሄሉ ላይ ቀለበት ያሳሰረችለት እና መጨረሻው ምን ሆነ? ምንም በቃ እንደምታዩት ነው። ሌላ መናገር አይጠበቅብኝም። ፍቅርና ፉፉም እንደዛ እንዳትሆኑ ቀስ ረጋ ብላችሁ ቀጣዩን ማለት ከትዳር በላይ ሃይማኖት ይቀድማል ብዬ ስለማስብ ነው እንደኔ ማለት ነው። ቤተሰብ ለማንም ሰላማችሁ ይብዛልኝ። Bye bye።